ድሬቲዩብ ሚዲያ በጳጉሜ 5 በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ቴዲ አፍሮና የፕሮሞሽን ኩባንያው በኮንሰርት ምክንያት እየተወዛገቡ ነው። ኢትዮጵያ የሚለውን የቴዎድሮስ ካሳሁን ቴዲ አፍሮ አልበም በ5 ሚሊዮን ብር መግዛቱን የሚናገረው ጆይስ ኢቨንትስ እና ፕሮሞሽን ከድምፃዊው ጋር በኮንሰርት ዝግጅት ምክንያት በተፈጠረ አለመግባባት ውዝግብ ውስጥ ገብተዋል። ኢትዮጵያ የተሰኘው አልበም አክሳሪ መሆኑና በቀጣይም በሚሰራው የሙዚቃ ኮንሰርት ኩባንያቸው እንደሚካስ በመተማመን በ5 ሚሊዮን ብር መግዛታቸውን የተናገሩት የፕሮሞሽኑ ዋና ስራ አስኪያጅ አቶ ፍቅሩ አበጀ በቀጣይ ለሚያደርጉት ኮንሰርት ውል የፈጸሙ ቢሆንም ቴዲ አፍሮ ውሉን ሰርዞ ከሌላ ኩባንያ ጋር መዋዋሉን ገልጸዋል። በኮንሰርቱ እንደ ሁኔታው ሊገኝ ከሚችለው ገቢ ክፍያ እንደሚፈጽሙ ስምምነት ላይ ደርሰው እንደነበር የሚናገሩት ዋና ስራ አስኪያጁ የመጀመሪያውን ኮንሰርት ያዘጋጁት በባህር ዳር ስቴዲየም እንደነበር አስታውሰዋል። በባህር ዳር ስቴዲየም ብዙ ሕዝብ የታደመ ቢሆንም ገሚሱ ሳይከፍል መግባቱን አክለዋል። ያም ቢሆን ኮንሰርቱ እንዳበቃ ከተነጋገሩትና ውላቸው ከሆነው 1.2 ሚሊዮን ብር ውጪ 5 ሚሊዮን ብር እንዲከፈለው መጠየቁን አቶ ፍቅሩ ገልጸዋል። ከብዙ ድርድሮች በኋላ 3.5 ሚሊዮን ብር እንዲሆን ተስማምተው 2 ሚሊዮን ብር በ cash ወዲያውኑ መክፈላቸውንና 1.5 ሚሊዮን ብር ደግሞ በቼክ መክፈላቸውን አክለዋል። ቀሪውን 1.5 ሚሊዮን ብር ሊከፍሉ የተስማሙት በሚያዝያ ወር 2010 ዓ.ም ኮንሰርት ሰርተው ቢሆንም ሳይሰሩ መቅረታቸውን አቶ ፍቅሩ ገልጸዋል። ነገር ግን ቴዲ አፍሮ ለእሳቸው ሳይነግራቸውና ውሉም ሳይፈርስ መቀመጫውን አሜሪካ ካደረገ ላየንስ ኢንተርቴይንመንት ከሚባል ድርጅት ጋር ውል ፈጽሞ ኮንሰርት ለማቅረብ በዝግጅት ላይ መሆኑን ተናግረዋል። ይሄ ለምን ይሆናል ብለው ሲጠይቁ እንደተጎዳችሁ አውቄያለሁ፣ ገንዘባችሁን ኮንሰርት እየሰራው እከፍላችኋለሁ እያለ የማይሆኑ ምላሽ መስጠት መጀመሩን አስረድተዋል። ይሄ ስህተት ከመሆን ባለፈ ህገወጥና በወንጀልም የሚያስጠይቅ መሆኑን አክለዋል። እሱ የሰጠነውን ቼክ ክፈሉ እያለ ምክንያት አደረገ እንጂ እኛ ሰርተን ለመክፈል ዝግጁ ነበርን ብለዋል። አሁንም ከእሱ ጋር መስራት እንደሚፈልጉ አቶ ፍቅሩ ገልጸዋል። የጆይስ ኢቨንትስና ፕሮሞሽን ዋና ስራ አስኪያጅ ያቀረቡትን ስሞታ በሚመለከት ማብራሪያ እንዲሰጡ ሪፖርተር ያነጋገራቸው የቴዲ አፍሮ ማኔጀር አቶ ጌታቸው ማን ጉዳይ ከፕሮሞሽን ድርጅቱ ጋር አብሮ መስራታቸውን ገልጸዋል። ኮንሰርት ለመስራትም ተስማምተው የመጀመሪያው ኮንሰርት በባህር ዳር መከናወኑን አቶ ጌታቸው አስረድተዋል። ነገር ግን ሁለቱ ተዋዋይ ወገኖች ግጭት የጀመሩት ባህር ዳር ስቴዲየም የታደመው ተመልካች ቁጥር 65 ሺህ አካባቢ ሆኖ ሳለ 17 ሺህ ነው በማለቱ እንደሆነ ተናግረዋል። የፕሮሞሽኑ አዘጋጆች ከአምስት በላይ በመሆናቸውና እርስ በርስ ስምምነት ስለሌላቸው ከእነሱም ጋር ሊስማሙ አለመቻላቸውን አስረድተዋል። የባህር ዳር ኮንሰርትን በ1.2 ሚሊዮን ብር ለመስራት ስምምነት መፈጸማቸውን የገለጹት አቶ ጌታቸው ይህ ደግሞ ባህር ዳር አንድ አዳራሽ ውስጥ እንጂ ስቴዲየም ይፈቀዳል የሚል እምነት ስላልነበራቸው መሆኑን ተናግረዋል። ነገር ግን ስቴዲየም በመፈቀዱ ከሁኔታዎች ጋር ክፍያው እንዲስተካከልና 5 ሚሊዮን ብር እንዲከፈላቸው ሲጠይቁ ባለመስማማታቸው 3.5 ሚሊዮን ብር ሊከፍሏቸው ስምምነት መድረሱን አረጋግጠዋል። 2 ሚሊዮን ብር በ cash ተቀብለው 1.5 ሚሊዮን ብር ቼክ ቢሰጧቸውም በቂ ስንቅ ስለሌለው ይዘውት አንድ ወር እንዳለፈው አስታውቀዋል። በመሆኑም የሰሩበትን ሳይከፍሏቸው ከእነርሱ ጋር ሌላ ኮንሰርት መስራት ተገቢ ካለመሆኑም በተጨማሪ ራስን ዝቅ ማድረግ በመሆኑ ከሌላ ኢንተርቴይንመንት ኩባንያ ጋር ለመስራት ስምምነት መፈጸማቸውን አቶ ጌታቸው ተናግረዋል። ስራውን መስራት ከሚችልና ታማኝ ከሆነ ጋር ሁሉ መስራት እንችላለን ብለዋል። ደረቅ ቼክ ይዘን አዲስ ስራ ይሰራሉ ብሎ ማሰብ ራስን ማጃጃል ነው ያሉት አቶ ጌታቸው በአሜሪካና በኢትዮጵያ ከሚሰራና ላይንስ ኢንተርቴይንመንት ባለቤት አቶ ጌታነህ ቢተው ጋር አዲስ ስምምነት ተፈራርመው ወደ ስራ መግባታቸውን ተናግረዋል። ጆይስ ኢቨንትስና ፕሮሞሽን ግን በመገናኛ ብዙሃን ስም እንደሚያጠፋና በወንጀል እንደሚከስ እየተናገረ መሆኑ እንደማያዋጣው አስታውቀዋል። ምክንያታቸው ደግሞ ደረቅ ቼክ በእጃቸው ይዘው ዝም ያሉት በወንጀል መጠየቅ አቅቷቸው ወይም ሕጉን ባለማወቅ ሳይሆን እውነታውን አውቀው ወደ ራሳቸው ይመለሳሉ በሚል መሆኑን አስረድተዋል ሲል የዘገበው ሪፖርተር ጋዜጣ ነው።